ከባድ ችግር ውስጥ ገባ። በኑላ ምክንያትና በጓደኛው መጎስ ምክንያት ኑናንና ብሩክን ኑናንና መጎስን አገናኛለሁ ብሎ የኑራ ባል አግኝቶ ደብድቦ ደብድቦ በጣም በሚያሳዝንና በሚያስጠላ ሁኔታ ደብድቦ ትቶት ሄደ። እንግዲህ ምሳሌ ትታከማለች እያልን ደስታችንን እያጣጣምን እያለ ሳይሳካ ቀረ። ምሳሌ በአሁኑ መታከም አልቻለችም። ምክንያቱም ብሩክ ከባድ አደጋ ደርሶበት ሆስፒታል ገባ። መጎስ የሉናን ባል ደበደበው፣ ግጥም አድርጎ ደም በደም አደረገው። በጣም ያሳዝናል። ማህሌት እያስመሰለችና አሁንም ማስመሰሏን ቀጥላ በፍጹም እኔ ከዚህ በኋላ እንደውም ጥላቴ መጎስና ብሩክ ናቸው እና ብሩክ አሁን አምኖኛል። ነገር ግን እኔ በፍጹም የብሩክ ሚስት ሆኜና ቤቱንና ሀብት ንብረቱን አጥቼ መኖር አልችልም። እና ምን አማራጭ አለሽ? አማራጭማ ከዚህ በኋላ ሁለቱንም ፊት ለፊት መጋፈጥ ነው። እና ደግሞ የሞጎስን ደካማ ጎን ስለማቀው ምንም ችግር የለውም። የሚሰራውን እንዴት ሀብታም እንደሆነ ይህን ሁሉ እኔ ስለማቅ ምንም የሚያስፈራ ነገር የለም። አንቺ ግን ለምንድን ነው ብሩክን ይቅርታ የጠየቅሽው ስትላት፣ ምንም እስከ ዛሬ ከአንቺ ጋር ባደረግኩት ነገር ይቅርታ እየጠየቅኩት ነው። አልገባኝም። ነገርኩሽ እኮ ስለበደልኩት ይቅርታ ጠየቅኩት ነው ያልኩሽ። ሌላ ምን አልኩኝ እንዴ? አሁንስ በጣም በዛ ብላ ተቆጣቻት። ለማንኛውም መጎስ ከዚህ በኋላ አንቺ እንደምታስቢውና እንደምትፈልጊው አይደለም ማለት ነገርኩሽ እኮ ከዚህ በኋላ ከሴት ጋር አብሮ life አያሳልፍም እና ተቀየርኩም የሚለውም ትክክል የእውነት ነው የተቀየረው ብላ ስትላት፣ እንዴ ጥሩ ነዋ ታዲያ የሰው ልጅ እንግዲህ ከሰይጣንነት ወደ መልአክነት ከተቀየረ እኮ በጣም ደስ ይላል ማለት ነው። ምንም ያስፈራ ነገር አለ? ኧረ እባክሽ እና ታዲያ አንቺ አላፈቀርሽውም አልወደድሽውም እንዴ አለቻት። እኔ በፍጹም እና ደግሞ እኮ እሱ ልቀየር ሞክሬያለሁ እቀየራለሁ አለ እንጂ ማንን እንደሚያገባ አልተናገረም። ለምንድን ነው አንቺ እንደዚህ የሚያንገበግብሽ? ቆይ አንቺ ብሩክን የራስሽ የማድረግ መብት አላማ አይደል እንዲ ያለሽ? ስለዚህ ብሩክን ለራስሽ አድርጊው፣ እሱን ደግሞ መጎስን ተይው። ቆይ ምንድን ነው እንደዚህ ከሁለቱም የምትዩ? እልቅስ ማህሌት ከዚህ በኋላ ተጠንቀቂ። እኔ ግን ከዚህ በኋላ የለሁበትም የራሴን ህይወት ነው የማስተካክለው ብላ ኢፍራታ ልክ ልኳን ተናግራ ከዳቻት። ደስ በሚል ሁኔታ ኢፍራታ ከዚህ በኋላ ምንም እንኳ ቢሆን እህቴ ብትሆኝም መጥፎ ነገር ስታደርጊ ግን እኔ በፍጹም አልፈልግም። እናም ከዚህ በኋላ ከአንቺ ህይወት ወጥቼ የራሴን ህይወት መኖር እጀምራለሁኝ እና እኔም ቤት እንዳትመጭ ብላ አስፈራራቻት። በጣም ያሳዝናል። ብሩክማ ልጁን አደራ የሰጠው እንግዲህ ለቅድስቴና እኔ ምልሽ ማህሌት ተቀይሬያለሁ ትላለች እንጂ በፍጹም እንዳልተቀየረች አንቺም እኔም እናውቃለን። እና ልጄን አደራ እኔ የሆነ ነገር ከሆንኩኝና አሁን ማህሌት የሆነ ነገር ማድረጓ ስለማይቀር መንገድ ላይ ልፈራረም ስሄድ የሆነ ነገር ከሆንኩኝ አደራ ብሎ አደራውን ሰጥቷት ሄደ። ማህሌት ከዚህ በኋላ ልጅቷ እንዲሁ በዋዛ የምትላቀቅ አይነት አይደለችም። እናስ የባለፈዎቹ ታዲያ ገዳዮች ምን አደረጉ ብላ ስትላት፣ እንዴ የባለፈዎቹ እኮ አንገቷን ብዬ እኔ ልካቸዋለሁ፣ እነሱ ግን ሆዷ ላይ ብቻ ነካ አድርገው መለሷት። እናስ እናማ የሚገላት አይመስለኝም ነው እምልሽ። ታዲያ ምን አሰብሽ? ከዚህ በኋላ እኔ ራሴ ነኝ እንጂ ምገላት ሌላ ማንንም ገዳይ አልቀጥርም ብዬሻለሁኝ። እውነትሽን ነው? አዎ በቃ እንደዛ ነው መሆን ያለበት ከዚህ በኋላ። እንደውም አሁንስ በጣም ሰልችቶኛል የእሷ ነገር እና አንድና አንድ አማራጭ አለኝ፣ እሷን ገድዬ እንዲሁም ደግሞ ልጅቷን ገድዬ ብሩክን የራሴ ማድረግ ነው። እንዴ ብሩክን የእውነት ያን ያህል ተወጇዋለሽ ማለት ነው? ወደድኩት አልወደድኩት አንቺ ምን አገባሽ? ማለቴ እኔ የምፈልገው ዝሮ ዝሮ ሀብትና ንብረቱን የራሴ ነው። ስለዚህ ሀብትና ንብረቱን የራሴ ካደረግኩኝና ልጅቷ ከሞተች ብሩክ ለምን እኔ እሱን ለምን እጠላዋለሁኝ? የራሴ ልጆች ወልጄ ህይወታችንን እንቀጥላለን። እንደዛ ነው የሚሆነው። እንዴ ኧረ ይገርማል፣ ይገርማል። ብቻ ያሳካልሽ ለማንኛውም ብላ ዝም አለቻት። መጎስና ብሩኬ ቁጭ ብለው እያሉ እኔ ምልህ ቆይ ግን ለምንድን ነው አንተ የማታገባው? ማለቴ በቃ አንተ ከዛች ከሉና ውጭ ሌላ ሴት አይታይህም ማለት ነው እንዴ? እንዴት ይታየኛል? እንኳን እኔ አንተ እስኪ ንገረኝ፣ የእውነት አሁን በማህሌት ደስተኛ ነህ ወይስ ደግሞ ዝምተኛ ስለ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ምሳሌ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው እንዲሁም ደግሞ አዝናኙ። ምክንያቱም እውነት ለመናገር ማህሌት የእሷ መንቀጭቀጭ ፍራቻዋ ለካ የሆነ ነገር ከሆነ ሰውና የሆነ ነገር ካደረገ ፍራቻው ብቻ ይገለዋል። መጎስና ኢፍራታ አንኳኩተው ሲገቡ ቆይ ምን ልታደርጉ መጣችሁ? ቁጭ ብድግ ቁጭ ብድግ ሲያደርጋት እንዴ አረ ምንም አይደለም፣ እኛ የመጣ ነው ብሩክ ጋ ነው። እንዴ ብሩክ ጋ ምን ልታደርጉ መጣችሁ? ደግሞ ስለምንድን ነው ያልነገራችሁን? አይዞሽ ማህሌት፣ እኛ የመጣ ነው በሰላም ነው። ነገርኩሽ እኮ ብሩክን ፈልገን ነው እንጂ አንቺን አይደለም። እንዴ ቆይ ደግሞ ቤቱ ከልካ ያለው እንዴ? አረ ምን ነው በዛ፣ ላንቺ አይደለም አልንሽ አይደል? ኤፍራታ ብሩክን ይቅርታ ጠየቀችው። እኔ አሁን በማናቸውም ቂም የሚይዝበት ሁኔታ ላይ አይደለሁም። ማለትማ ልጄ ልትታከምልኝ ስለሆነ በጣም ደስ ብሎኛል። ይሄን ደስታዬን ደግሞ ከእናንተ ጋር ማጣጣም እንጂ የእውነት በእናንተ እንደተከፋሁ መናገር ወይም ደግሞ እከሌ ይሄን ብሎኛል፣ እከሌ ይሄን ብሎኛል እያልኩኝ ወሬ ማውራት አልፈልግም። ስለዚህ ኢፍራታም ቢሆን ይቅርታ አድርጌልሻለሁ ማህሌት። ቆይ ለምኑ ነው ይቅርታ የምታደርግላት? አልገባኝም። እሱን ታዩ ማህሌት፣ አለፈ እኮ። ከዛ መጎስ ቀጠላልና እኔ ምልሽ ማህሌት ግን እንዴት ነው ምሳሌ ልትታከም በመሆኗ ምን ያህል ደስተኛ ነሽም ብሎ ሲላት፣ ቅድስት ወይ ጉድ ገና አሁን ተሳሳክ፣ የማይጠየቅ ሰው ነው የጠየከው በማለት መለሰችለት። ከዛም በኋላ ምን አልሽ? ኧረ ምንም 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 አላልኩም፣ እኔ በጣም ደስ ብሎኛል፣ በጣም ደስ ብሎኛል እያለች ማስመሰሏን ቀጠለችበት። ከዛ እንግዲህ ሻይ ቡና እያሉ ብሩኬና መጎስ እኔ ምልህ በጣም ነው የማመሰግነው። እውነት ለመናገር ነገ ዛሬ እያልክ እንደዛ ስትለኝ የእውነትም የሸሸኸኝና የካርከኝ መስሎኝ ነበር። እንዴ እንዴት እከዳሃለሁ? በጣም ይቅርታ ስለዛ ስለተፈጠረው ነገርና እውነት ለመናገር ስላለፈው ነገር ብሩኬ ባናወራበት በጣም ደስ ይለኛል ብሎ ሲለው፣ እሺ አንተ ካልፈለክ እውነት ለመናገር እኔ ራሱ የማውራት ሱስ የለብኝም እናም አላወራም ችግር የለውም ብሎ መለሰለት። እኔ ምልክ ቆይ አንተ ግን ለምንድን ነው ኑላን የማትፈልጋት ብሎ ሲለው፣ በፍጹም እሷ እኮ ሀብት መርጣ ሂዳለች። ስለዚህ እኔ ደግሞ አሁን ሀብታም ነኝ። ቢገርምህ ምን ነው ሀብቴን ባየችልኝ ብዬ ሁሌ ጾለቴና ምኞቴ እሱ ነው። አረ እንደዛ አትበል፣ ምናልባት እኮ ላይሆን ይችላል። አያይ ብሩኬ፣ አሁን እባክህ የማይሆን ነገር ከምናወራ ዝም ብንል አይሻልም እንዴ? ተወው እባክህ ሲለው፣ እሺ በቃ አንተ ካልፈለክ እኔ ምንም ነገር አላደርግም አላወራምም ብሎ ዝም አለ። እንግዲህ አድራሻዋን ምን አለ ብትሰጠኝ ግን የምታውቀው ከሆነ ሲለው፣ እሺ ከፈለክ እሰጥሃለሁ፣ እኔ ግን እሷ ልጅ ሁለተኛ ማግኘት አልፈልግም። እንደውም ከዚህ በኋላ ሌላ መጎስ ነው ወደ ህይወቴ ማምጣት የምፈልገው፣ ያኛው መጎስ ሙቷል ብሎ ለብሩኬ አስረግጦ ነገረው። ብሩኬ እንደምንም ብሎ አፈላልጎ ኑላን ካገኛት በኋላ ሲያዋራት በጣም ችግር ውስጥ እንዳለችና ባሏ እንደሚደበድባት እንዲሁም ደግሞ ለመጎስ ብላ ብታገባም እንኳ መጎስን አሁንም ስቀቀን ውስጥ እንደከተተችውና በእሷ የተነሳ ሴቶቹን በሙሉ ዝም ብሎ እየተጫወተባቸው መሆኑንና ህይወቱ ዝም ብሎ እንደሆነ ካወቅኩኝ በኋላ እውነት ለመናገር በጣም ጸጽቶኛል። ግን ምን ማድረግ እችላለሁ? ምናልባት ስሞት ይረሳኝ ይሆናል ብላ ስትለው እሱ እኮ ግን የሚያስበው ለሱ ብለሽ እንዲሄድሽ ሳይሆን ለገንዘብ ብለሽ ነው እንዲሄድሽ የሚያውቀው ብሎ አላት ብሩክ። አዎ አውቃለሁ፣ እኔም በዛ ወይ ይጠላኛል ብዬ ነበር። ግን እንኳን ሊጠላኝ ቀርቶ እሱ በእኔ ንዴት ሀብታም ሆነ። ሀብቱም ከመሆኑ አንጻርም በጣም ብዙ ነገር አለው። ብቻ ግን በጣም ያሳዝናል። እና አሁንም እንዲረሳኝና ምናልባት ህይወቱን እንዲቀጥል ነው የምፈልገው። እና ለምንድን ነው የማታገኘው?
አይ በፍጹም እሱንማ ማገኘት አልችልም። አሁንም ባገኘው ሁለተኛ ህይወቱን ስለማበላሽበት እንዲሁ ይቆይ፣ ምናልባት ስሞት ይረሳኝ ይሆናል ብላ ግግም አለች። ቆይ ለምንድን ነው እንደዚህ የምትይው? የእውነትም ችግር ውስጥ ነሽ እንዴ? አዎ በጣም ችግር ውስጥ ነኝ እያለች ያሳዝናል።